6 ሚሊዮን ሊያደርጉ ታስበዋል ህዝቡን። ይህንን ተዋልደው አይደለም። ይሄኛው season በጣም ከባድ ነበረ። ሙቀቱን ብቻም አይደለም፣ ብርዱም።
Security ም ልቀጠርበት የነበረበት አጋጣሚ ነበረ።
ሀገር ውጭ ላይ ነው በረደኝ ምናምን ብለህ ቤት ገብተህ፣ ግን በረደኝ ብለህ ወደ ውጭ ነው የምትወጣው።
Almost 7 ወር ነው ስራ ፈልጌ ያገኘሁት። Interview ራሱ ለመጠራት so
እዛ ቪዲዮ ላይ ያየኸውን ሰው የምትሆን ነው የሚመስለው። አንዳንዱ ዝም ብሎ like ገንዘብ የሚዘንብበት ሀገርም አድርጎ የሚያስብ አለ።
Took 4 months or 5 months to close one deal.
ራስ ላይ ለመስራት ዝግጁ ከሆንክ ለሁሉም የምትሰጠውን እድል ከሌሎቹ ሳትቀንስ ለአንተ የምትሰጠው
ለአንተ የሚሰጥ real estate ላይ ይህን ያህል doesn't need some kind of money.
አንዳንድ ጊዜ ሰውየውም ስለፈለገውም ብቻ አይደለም፣ ምናልባት እሱ የፈለገው ነገር bad invest
አፍሪካ ውስጥ ሶስተኛ investor ኢትዮጵያ ነው።
ዱባይ ላይ invest ስለማድረግ ታወራለህ፣ ራስህ invest አድርገሃል ወይ ብቻ ነው።
ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? እንደምን ቆያችሁን? የራምዚን Talks ተወዳጅ ፕሮግራማችንን ከ actually ከብዙ client ኦችም ከብዙ ተከታዮቻችንም ጥያቄ መጥቶ ይህንን ፖድካስት ድጋሚ actually እኛ የሚያቆምንበትም ምክንያት እንደገና በአዲሱና ጥልቅ የሆነ information ስለ ዱባይ real estate ም ሆነ ስለ ዱባይ business setup ኦች ጥልቅ የሆነ information ይዘን ለመምጣት ነበርና ከብዙ ጊዜዎች በኋላ ተዘጋጅተን አዳዲስ ነገሮችን ይዘን መጥተናል። ከኔ ጋር ደግሞ ዛሬ አዲስ joiner ወደ ራምዚን real estate ወይም ወደ ራምዚን Group፣ one of most brilliant people፣ ለ research ኦችም ሆነ ስለ ዱባይ በደንብ research የሚያደርግ ሰው ምስተር አህመድ፣ እንኳን ወደ ራምዚን Talks መጣ። እንደምን አለ?
እንኳን ደህና ቆያችሁኝ።
ሁሉ ሰላም ነበረ?
ሁሉ ነገር peace ነው።
ማሻአላ ማሻአላ። እንዴት አየኸው ወደ ዱባይ መጀመሪያ ስትመጣ? ሙቀቱ ነው የተሰማህ? ልክ እንደ ሌላ ሰዎቹ ሁል ጊዜ ነው ስለ ሙቀት የምናወራው because ሌላ ምንም ነገር የለም ዱባይ ውስጥ። እንዴት ነበረ ለውጡ ከዛ ወደዚህ በምትመጣበት ሰዓት?
ከኢትዮጵያ ስመጣ ትንሽ እዛ ቅዝቃዜ ነበረ። የዚህኛው season ትንሽ አስቸጋሪ የሚያደርገው ክረምቱ የጀመረው ቀድሞ ነው።
ቀድሞ ነው የጀመረው በአሁኑ።
ብርድ ነበረ በጣም። እና ከዚህ በፊት መጥቻለሁ ብዙ ጊዜ ዱባይ ላይ፣ ግን በዚህኛው season አልመጣሁም ነበር።
አዎ፣ አታውቀውማ ይሄንኛው።
አላውቀውም ይሄን season። እና ይሄኛው season በጣም ከባድ ነበረ ሙቀቱ።
ይሄ በጣም ከባድ።
እና ሙቀቱን ብቻም አይደለም፣ ብርዱም ሌላ ነገር አንድ ምን እንደሆነ ታውቃለህ? ውጭ ላይ በጣም ይሞቃል። Like ሰውነታችን like የማያውቀው አይነት ሙቀት ነው ያለው እና ቤት ውስጥ ስትገባ AC የሚባል ነገር አለ።
AC አለ። አዎ፣ so ሁለቱ ይጋጫል።
ከዛ ሁለቱ ይጋጫል እና like for the first month ሳስል ነው የነበረው even ማለት ነው።
You have to be careful. AC ም በምትገባበት ሰዓት መቀነስ ወይ መጨመር ያለብህ ቦታ የምትችል ከሆነ ነው እንጂ ከባድ ነው to be honest።
በጣም ከባድ ነው።
ብዙ ሰዎች ይታመማሉ። ብርድ ይሄ ቁርጥማት ምንም ምንም ጊዜ አለና የ AC ደግሞ ይብሳል ከ normal ከአየሩ ተፈጥሮ አየሩ ይቅር AC ይብሳል በጣም። Attacks አጥንትህን ነው attack የሚያደርገው እና it's very hard እስክትለምደው ድረስ።
Yeah፣ እንደውም እንትን እላቸው ነበር፣ ቀልድ ነበር። ኧረ እኛ ሀገር ውጭ ላይ ነው በረደኝ ምናምን ብለህ ቤት ገብተህ ምናምን ተመቻችተህ እንትን የምትለው፣ እዚህ ግን በረደኝ ብለህ ወደ ውጭ ነው የምትወጣው።
How do you see Ramzin when you joined Ramzin? Did you expect ካደረግከው እና አንተ ካገኘኸው ጋር ምን ልዩነት አለው ወይስ did you get more?
Yeah፣ ራምዚን በጣም አሪፍ ድርጅት ነው። በጣም አሪፍ ነው እና like እኔ መጥቼ boss ን አህመድን ባገኘሁት ጊዜ አሪፍ ነገር ነበር የነበረ፣ discussion ጥሩ ነበረ እና ስለ ዱባይ real estate እዛ back home ም real estate ላይ የተወሰነ እንቅስቃሴዎች እናደርግ ነበር። Academic background እንደዛ ነው። ወደ ህንፃ ኮሌጅ ነው የተማርኩት፣ construction management ማለት ነው። እና real estate ኡ ላይ as a content creator ሰርቻለሁ like እና እንትን አለን ዩቲዩብ Yeah፣ YouTube እንትን አለ።
ሀሳብ አለ፣ yeah. I've seen it, yeah. It's very nice.
Yeah፣ እዛ ዩቲዩብ ላይ ከተለያዩ developer ኦች ላይ፣ ኢትዮጵያ ካሉ developer ኦች ጋር content እንሰራላቸው ነበረ real estate ኡ ላይ ማለት ነው። እና passion ኔም ነበር real estate ላይ መስራት፣ ያው የተማርኩትም እሱን ስለሆነ እና አለም ላይ ያለውንም እንዴት ነው real estate ኡ ከኛ ሀገር ያለው ልዩነትና አንድ አይነት ነገሩ ምንድን ነው የሚለውን እናይ ነበረ። እና በማያቸው ነገሮች ላይ interested ሆንኩኝ ዱባይ ላይ፣ especially እናንተንም እያየሁት ስለነበረ እዛ back home ሆኜ የተለያዩ የ real estate ድርጅቶችንም እዚህ podcast ኣቸውን check አደርግ ስለነበር ያለው ነገር በጣም በጣም አሪፍ ነው። ኢትዮጵያ ውስጥ ቢኖር ብለህ wish የምታደርገው ነገሮች ሁሉ፣ ኢትዮጵያ ውስጥ as a problem የምታያቸው ነገሮች አብዛኞቹ መፍትሄ አላቸው እዚህ። እና ደስ ይላል። Like በዚህ መጠን serve የምታደርገውን አካል ኢንቨስትመንቱንም ይሁን ምኑንም protected ሆኖ ከመንግስትም ከኢንቨስትመንትም አንጻር ያለው ነገር በጣም ስለሳበኝ ብዙ ነገሩን አየሁት። እዛው ከእንትን ሳልወጣ ነው ያየሁት።
ከኢትዮጵያ The first person.
ከኢትዮጵያ ሳልወጣ ነው ያየሁት። Yeah፣ እና በጣም ረጅም ጊዜ ወስጄ በደንብ ነው ያየሁት። Like ከ DLD ህግ ከሚያወጣቸው ህጎች ጀምሮ market trend ኡ እንዴት ነው፣ ከሌላዎቹ ከነሱ ጋር አሁን ከሚነጻጸሩት ከነ ሲንጋፖር ጋር፣ ከነ አውሮፓ ካሉ፣ ከአሜሪካ ጋር ካሉት የ real estate company ዎች ጋር ያለው አንድነትና ከዛ ልዩነቱ ምንድን ነው፣ advantage ምን ይዘዋል የሚለውን በጣም ለማየት ሞክሬያለሁ።
Distinction, difference, yeah.
በጣም interested ሆንኩኝ እና like ኢትዮጵያ ውስጥም እንደዚህ as a brokerage company ዎች ከፍተን ካሉት real estate developer ኦች ጋር ለመስራት የተወሰኑ እንቅስቃሴዎች እያደረግን ነበረ እና ግን ይሄኛው በጣም ሳበኝ።
Of course ያንተም opportunity ከፈተልህ። አንተ እንደዚህ አይነት ነገር ስታይ አንድን ነገር ለመውደድ ማወቅ አለብህ ስለዛ ነገር። እና የኢትዮጵያውን ካየህ በኋላ የዱባዩን ስታየው ምን ያንሰዋል የሚለውን ሲያገኝልህ፣ ዱባይ ውስጥ መተህ ሲያሟላው፣ of course it's gonna pique your interest. እና of course በብዙ ነገሮችም ደግሞ ይለያያል። ከኢትዮጵያ ጋር ብቻ ሳይሆን ከሙሉ ዓለም ጋር በብዙ ነገሮች የሚለያዩበት ነገር አለ። First thing ኢንቨስትመንት ላይ የሚያስፈልገው trust ነው by the way. So if you have that trust፣ ብሬ የትም አይሄድም ብሎ trust የሚያደርገው ከሆነ በቃ that's it። አሁን ለምሳሌ አብዛኛውን ጊዜ ወደ እኛም ሰዎች ሲመጡ maybe 85% of the time እኔ ከማውቃቸው ሰዎች፣ already ከሸጥኩላቸው ሰዎች ጓደኞቻቸው ሲመጡ እና አዲስ የማገኘው ሰው it's ጭራሽ የማይገናኝ ነገር። ያ ምንድነው? Trust already build አድርገሃል ከዛ ሰውዬ ጋር።
Of course, አዎ።
ያንን ሰውዬ እንዴት treat አድርገዋል አንድ ሰው ደፍሮ እስኪገባ ድረስ ነው። Maybe they have friendships, maybe they have groups and everything. So እሱን አንድ ጊዜ ያንን trust build ካደረግክ በኋላ that's it, you have a long line of connections.
Of course, አዎ፣ በሪፈራል የሚመጣው።
Exactly.
Of course, አዎ።
አንድን ሰው treat የምታደርግበት መንገድ could be life changing.
ብዙ ነገር ነው። አዎ። አንድም ሀገራችን ላይ አሁን ያለው ሁኔታ ላይ ስታየው ከዱባይም ይህንን overnight ያመጣችው ነገር አይደለም። It's been በጣም ረጅም መንገድ ለነሱም፣ ግን at least የሆነ problem ሲመጣ እያዩት tackle እያደረጉ ያን problem፣ ከዛ ሲመጡ እንደገና አዲስ problem፣ እነሱም ደግሞ ሁሉንም ከራሳቸው የፈጠሩት አይደለም፣ አዲስ ከተማ ነች። That's advantage ለሱ ያላት፣ ከሌሎቹ experience እየተማሩ ከሌሎቹ ላይ work ያደረገውን እየወሰዱ እዚህ ላይ apply እያደረጉ ነው አሁን ideal ሊባል በሚችል ሁኔታ ያለው የ real estate ኢንዱስትሪ የፈጠሩት ዱባይ ላይ። እና ሀገራችንም hopefully እየጀመረችው ነው ያንን መንገድ።
እየተጀመረ ነው።
አንድም ያየሁት ነገር እሱ ነው፣ እየተጀመረ ነው ያለው። ትንሽ አሁን ያለበት ነገር ነገርየውን በህግም ደረጃ ሊያወጡ እየሞከሩ ነው። ይሄ አሁን ያለው ትንሽ ነገር ሲረግብ hopefully እኛም on the way ነን ብዬ አስባለሁ።
On the way, on the way. I think የኢትዮጵያና የዱባይም ያላቸው relation helps with that because a lot of አሁን ኢትዮጵያ ላይ እየተደረገ ያሉ ነገሮች ዱባይ ውስጥ ያሉ ነገሮች ናቸው already። Especially ይሄ landscape ኡን በምናይበት ጊዜ የመንገድ አሰራሩን፣ ምንድን ነው ስሙ፣ green ነቱን፣ ምኑን ምኑን እኛ already ያለን ነገር ነው። እነሱ basically have to import soil, soil import አድርገው የሚሰሩት ነገር ነው። እኛ ጋር ግን already ያለ ነገር ነው እና በጣም ቀላል ነው። ግን because of the good relations they have ዱባይ እና ኢትዮጵያ, I think it's on the road of becoming the same basically.
Of course, በህግ ደረጃ ራሱ አሁን እዛ ሆኜ apply ቢደረግ እያልኩ የማስባቸው ህጎች ነበሩ እና አንዳንድ እያሉ አሁን ለምሳሌ እዚህ የ tenancy agreement ላይ ያለው ከክራይ ጋር በተያያዘ ኢትዮጵያ ውስጥ በጣም አስቸጋሪ ነበረ። እኛም ለመኖር አሁን እኛ ተማሪ እያለን እዛ ህንፃ ኮሌጅ በመማርበት አካባቢ ያለው የቤት ክራይ ተመን በጣም አስቸጋሪ ነበረ። ለመኖር ላለው ሰው በጣም አስቸጋሪ ነው። እና ኢትዮጵያ ውስጥ አሁን ቅርብ ጊዜ በወጣው ስታቲስቲክስ
I think እንትን አድርገውለታል መሰለኝ።
አዎ፣ ቅርብ በወጣው ኢትዮጵያ ውስጥ ቅርብ የወጣው statistics almost 70% የሚሆነው የኢትዮጵያ ህዝብ ማለት ነው ከ5,000 ብር በታች ነው ገቢው ማለት ነው። እና እኔ በምኖርበት አካባቢ ላይ ከ5,000 ብር በታች like ቤት ክራይ ማግኘት Impossible ነው።
ኪራይ ራሱ የለ። በጣም ትክክል።
ለዚያውም አንድ ክፍል ነች፣ ማነ ስንት ልጅ አለ ምናምን ተብሎ እንደዛ አይነት ነገር ነው።
የሚባለው
እና 5,000 ብር ደሞዝ ተቀብለህ አስበው፣ like 5,000 ብር ክራይ የምትከፍል ከሆነ
ከእጅ ወዳፍም የለም እሱም ነገር።
ትንሽ አስቸጋሪ ነው የሚሆነው የነበረው። እና እዚህ ላይ ሳየው ይሄ tenancy agreement ኡን Under ኢጃሪ የሚተዳደረው። በጣም interesting ነበረ ያለው ነገር ከ government ጋር። ልክ በቃ አሁን ብዙ explain ማድረግ አያስፈልግም። ኢትዮጵያ apply አድርገውታል exactly ከዚህ ያለውን ወስደው ማለት ነው።
I think barrier አድርገውለታል መሰለኝ if I'm correct, I'm not sure.
አዎ፣ ከሰኔ 1 ጀምሮ በተወሰነ መልኩ መንግስት እንዲተመን አድርገዋል የቤት ክራይ ጣራን ማለት ነው። ከዛ የሆኑ እንደ ተከራይ መብት የሌለህ ነገር ነበረ። የእነዚህኞቹ በጣም strict ነው። የዱባዩን ካየኸው almost own እንዳደረገው ነው ቤቱ።
ያም ቀስ እያለ I think ወደ strict ነቱ ይገባል because አንድን law እነሱ ሲለቁ አለማምደውት ነው ከዛ በኋላ ቀጥታ እንትን የሚሄደው ወደ strict ነቱ የሚገባው because ይሰራል ወይስ አይሰራም? ምክንያቱም የሚያስቡት okay ይሄ law ነው እና መከበር አለበት ሳይሆን citizen ኦቼን እና residents ኦቼን ይረዳቸዋል ወይ in the living, does it make them happy የሚለውን ነገር አይተው ነው የሚያጸድቁት basically።
ቀስ እያለ እያስለመዱት እያስለመዱት ይመጣሉ።
ቀስ እያለ
Enough about me እና እስቲ ዛሬ አንተ ብዙ ፖድካስቶችን almost ሁሉንም አይቻቸዋለሁ ማለት ይቻላል እዚህ ላይ የሰራቸውን።
ማሻአላ።
ሰው ጠይቃ ያለው ግን nobody knows.
Exactly, the insides. No, they don't, because I always talk about Dubai, Dubai, Dubai. ስለ እኔ ስጠይቀኝ ወደ ዱባይ መልሰዋል።
ወደዛ ትወስደዋለህ።
I'm going to try to answer honestly.
Okay፣ እስቲ ቆይ ዛሬ አንተን እንወቅ።
Okay.
ብዙ ሰው I think interested ነው የአንተ ማንነት ለማወቅ። Popular ነገርህም ነህ ቲክቶክ ላይ ሳይ ማለት ነው።
እንሞክራለን ትንሽ ትንሽ።
እሺ፣ አሁን የመጀመሪያ ጥያቄ ልጠይቅህ።
Of course.
ናቲ ዱባይ ከመምጣቱ በፊት ማን ነበር? እስቲ እሱን ንገረኝ።
ዱባይ ከመምጣቴ በፊት ደብረ ብርሃን ዩኒቨርሲቲ ነው የጨረስኩት። ከዛ በፊት ስላሴ ነበር የተማርኩት። ከዛ በፊት ሀኔ ነበር የተማርኩት። እንግዲህ ሶስቱ ትምህርት ቤቶች እነዚህ ናቸው። እኔ ከዛ
ስላሴ ማለት አዲስ
ስላሴ ማለት 4 ኪሎ።
4 ኪሎ።
4 ኪሎ ጋር ያለው ከ4 ኪሎ አደባባይ ስላሴ ቤተክርስቲያን ያለበት ማለት ነው። ትልቁ እዛ ነበር።
ሰፈር?
እሪ በከንቱ፣ አሁን እሪ በስራ ሆኗል። ይቅርታ፣ እሪ በስራ ሆኗል። አሁን ድሮ ነበር እሪ በከንቱ የተባለው። So ከዛ ወጣሁኝ፣ ደብረ ብርሃን ገባሁ። ደብረ ብርሃን 5 ዓመት የኮተም engineering ነበር፣ construction technology management. Yeah, the same thing, man.
The same.
The same thing, my guy. So construction technology management ጨረስኩኝ።
የስንት batch ነህ ማለት ነው?
It was I finished 2021, 2016 ገባሁና 2016 ነው የገባሁት።
16 በፈረንጆች ማለት ነው።
2021 ጨረስኩ። በፈረንጆች። 2021 ጨረስኩኝ። እንደ ጨረስኩኝ actually between that ኮሮና ነበረ። ትዝ ካለህ የመጨረሻ ዓመት ላይ ኮሮና ነበር። እኛ አራተኛ ዓመት እየነበርን እና የዛን ጊዜ ባቋረጥኩበት ሰዓት ሁሉም ሰው አይደለም፣ actually most of people were outside working, normally እየሰሩ ነበር ሁሉም ሰዎች እና እኔም መቀመጥ በጣም አስጠላኝ። 2 ወር ተቀመጥኩኝ and I couldn't, so ስራ ፈለግኩኝ። ስራ ፈላልጌ በ car salesman, actually መጀመሪያ call center supervisor ነበር የተቀጠርኩት ፖሎ Car Rent። ፖሎ Car Rent ነበር የተቀጠርኩት፣ የአዲካ sister company basically, ፖሎ Car Rent and ፖሎ Ride. Basically Ride የሚሰራሉ ፖሎ Trip and ፖሎ Car Rent ነበር የሰራሁት። በዚህ አጋጣሚ ለሰጡኝ it's እንዴት ነው እኔ እዛ ከመግባቴ በፊትና እዛ ከገባሁ በኋላ ያለው personality ም ይለያያል because that was my first job that I ever did. So የሆነ የሰጠኝ degree of communication ም ይሁን የስራን serious ነትም ይሁን commitment ም ይሁን አስተካክለውኛል፣ መንገዱን ሰጥተውኛል እና በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ከዛ በተረፈ ውልክ ከዛ ትምህርቴን እንደጨረስኩኝ
ቆይ እዚህ ጋር ትምህርት አሁን ኮተም ስትማር like መርጠኸው የገባኸው ነው ወይስ እንደ ሁላችንም በ family push ተደርገ Like engineer?
Push. Push. እኔ መማር የምፈልገው የነበረው actually was ይሄ እንዴት ነው travel, tour and everything, because I want to enjoy the job that I'm doing in the first place. So እንደዛም በጣም ነበር የምወደው tour and travel በጣም ነበር የምወደው። ማየት እፈልግ ነበር ሀገርን፣ ኢትዮጵያን ብቻ ሳይሆን ከኢትዮጵያ ወጥቼ ዙሪያውን እየዞርኩኝ እሱ ስራዬ ቢሆን ብዬ በጣም ነበር የምመርጠው። ከዛ በኋላ of course ይሄንን ሳገኝ ግን ስራ አግኝተህ መቼስ እምቢ የምትልበት ጊዜ አይደለም። Especially ኮሮና ላይ like ሰዎች እየተለቀቁ ነበር because ስራ ብዙ እንቅስቃሴም ስላልነበረ ሰዎች የሚለቀቁበት ጊዜ ነበር ከስራ።
ይሄ የቱሪዝም አሁን tour travel ያልከው የራሱ የቱሪዝም ሚኒስቴር የሆነች አጭር ኮርስ ሰጥቶ ወደ ስራ የሚያስገባ አይነት ስራ ነው። ዩኒቨርሲቲ ደረጃ ያለው አይደለም።
አለ።
Okay፣ ገባኝ።
No, በዩኒቨርሲቲ ደረጃው ሳይሆን just not even learning, just ብዙም የመማር ሳይሆን እኔ የስራ ሰው ነኝ።
ስራው ላይ
To be honest, ስራው ላይ ነኝ። Of course, if it helps you፣ ስራው ላይ የሚረዳህ አይነት ነገር ከሆነ I'm happy with it, but yeah, I was pushed, to answer your question.
ሁላችንም እንደዛ ነው።
ሁሉም ሰው አብዛኛው።
አብዛኞቻችን እንደዚህ push የምንደረገው ነገር work out ላያደርግ ይችላል። ለአንዳንዶቹም work ያደርጋል by the way።
Yeah, of course, of course.
ስታውቀው ደግሞ ልትወደው ትችላለህ።
በጣም it was nice, to be honest with you. It was very interesting and እኔም አሁን ከምሰራው ነገር ጋር የሚቆራኝ ነገር ነው፣ ምክንያቱም የቤት ስትሰራ እና ቤት ስትሸጥ you know how it is.
አንድ አይነት ደግሞ Construction management field ኡ ላይ በራሱ የ management part አለው።
At least. Management Exactly.
Architecture ኡም ላይ አለን፣ urban ኡም ላይ አለን፣ ላይ አለን።
ቴክኖሎጂም
Somehow አሪፍ ነው፣ ideal ነው ለዚህ work።
It is. You get to know some of the things and it's the road that God gave you, I guess.
Of course,
እሱም የሚያስተካክልልህ መንገድ ነው።
እሺ።
ከዛ እንደ ጨረስኩኝ፣ እንደተመረኩኝ ወደዚህ ወደ ዱባይ የምመጣበትን አጋጣሚ መፈለግ ጀመርኩኝ፣ because ምንም ስለ ዱባይ ይሄን ያህል አውቄም አይደለም፣ ይሄን ያህልም ፈልጌውም አይደለም፣ but just to be close to my family, to be honest with you, because ፖላንድ ወንድሜ ነበር እና እዛም ለመሄድ አጋጣሚ ነበረኝ። ከዛ በኋላ I would just rather work in Dubai ብዬ እዚህ መጣሁ። እዚህ በመጣሁበት
Family close እንትን family ያልከኝ እዚህ family ያለ ነው ወይስ ለመሻገር ነገር ነው ወደ
No, it's like 4 hours. ጠዋት መጣው ብለህ ምሳ ሰዓት ቡና ልትደርስ ትችላለህ ከዚህ።
ያ ሩቀቱ።
So ርቀቱ ይሄን ያህልም ስላልሆነ ለ family close ትሆናል ለኢትዮጵያ።
ለ family close ወደ ኢትዮጵያ ማለት ነው።
ለሱም ብዬ ነው ዱባይ ላይ የመጣሁት እና ዱባይ
ምንድን ነው እሰራለሁ ብለህ ያሰብከው ወደዚህ ስትመጣ?
Absolutely anything, to be honest. ምንም ለመስራት ነበረ የመጣሁት። Even at some point security ልቀጠርበት የነበረበት አጋጣሚ ነበረ።
እዚህ ሰው አልነበረህም?
Because ይሄን ያህል ነበረኝ፣ አክስቴ ነበረች እዚህ። ሁለት አክስቶቼ እዚህ ነበሩ የነበሩት እና እነሱ ጋርም ነበር ያረፍኩት። እነሱ አቡዳቢ ነበሩ። አቡዳቢ እና ዱባይ it's not the same. አቡዳቢ is more calm, collected ለመኖሪያ it's very nice, but to do your business, ወጣት ሆነህ ለመሯሯጥ፣ ስራ ለመስራት ለመሯሯጥ it's not optimal.
ትንሽ አስቸጋሪ ነው።
ይሄን ያህል የሚያሯሩጥህ ነገር አይደለም። እና እዛ ለመፈለግ በጣም ብዙ ጊዜ፣ almost 7 ወር ነው ስራ ፈልጌ ያገኘሁት እኔ። 7 ወር ውስጥ interview ራሱ ለመጠራት so hard. ይሄን ያህል ቀላል ብለህ የምታስበው ነገር አይደለም ዩናይትድ አረብ ኤሚሬትስ ውስጥ ስራ መቀጠር፣ because ስራ ከተቀጠርክ that's it በቃ።
አይደለም፣ አይደለም።
ይሄ ራስህን ስራህን በስነስርዓት የምትሰራ ከሆነ you'll make it. If you're creative, if you're hard working, you'll make it, definitely make it. የሚያጠራጥር ነገር አይደለም to be honest. So ያንን እስክታገኘው ድረስ ግን ያለፋሃል።
ትንሽ ያልፋል። አዎ፣ አንድም እዚህ ጋር ብዙ ሰዎች እዛ ኢትዮጵያ ውስጥ ሆነ ስለ ዱባይ ያለህ አተያይ እና ዱባይ ደግሞ በራሷ like ራሷን branding ጓ ላይ invest እንዴት እንደምታደረግ ታውቃለህ። እና ያ ኢንቨስትመንታቸው፣ እዛ branding ላይ ያለው ኢንቨስትመንታቸው እኛ ላይ የፈለጉትን አይነት impression ፈጥረዋል። Like heaven ነው አድርገህ የምታስበው እና እዚህ እንደመጣህ ማለት ነው እዛ ቪዲዮ ላይ ያየኸውን ሰው የምትሆን ነው የሚመስለው አብዛኛው ሰው ማለት ነው።
No, it's different. It's not actually.
ብዙ ልጆች አሉ ዓለም አቀፍ። እዚህ ከመጣህ በኋላ ነገርየው በጣም ሲለያይብህ ብዙ ነገር ጥለህ አበላሽተህ ወይ ደግሞ እንትን ብለህ ስለምትመጣ ያለውን ነገር ተጋፍጠህ ያለውን የመጣህበትን ዓላማ ለማሳካት ትጥራለህ እንጂ መመለሱ ትንሽ አስቸጋሪ ይሆናል። ግን ያ ማለት ለሁሉም አይደለም። አንዳንድም ደግሞ ጥሩ የሆነ ነገር ላይ የምትወድቅበት ይኖራል። እዚህ ከተማዋ
በጣም በጣም it's absolutely a chance, yeah.
ለ expat ኦች እኩል ደስ የሚለኝ የዱባይ አንድ ቅድም እንዳልከው ጠንካራ ሰራተኛ ከሆንክ እና ራስ ላይ ለመስራት ዝግጁ ከሆንክ ለሁሉም የምትሰጠውን እድል ከሌሎቹ ሳትቀንስ ለአንተም ትሰጣለህ።
ለአንተም ይሰጣል። You can make it. ይሄ ጥያቄ የሚሆንም ነገር አይደለም። በስነ ስርዓት ከሰራ፣ አንገትህን ደፍተህ ከሰራ you will definitely make it.
እንትኑ ቦታው የሚጠይቅህን አይነት personality
Personality ካለ፣ exactly.
እንትን ካልክ፣ ለምሳሌ አሁን ዱባይ ላይ ብናየው እንደ አገር ማለት ነው፣ ዱባይ እንደ ከተማ like expat ኦቹ ይበልጣሉ ከእንትኖቹ ከነዋሪዎቹ።
አዎ፣ ሙሉ ዩናይትድ አረብ ኤሚሬትስ ውስጥ እኮ expat ይበልጣል አይደል?
Of course ስንት ነው አሁን ሳይ ባለፈው ስታቲስቲክስ ወደ 10% አይሆኑም የዱባይ local ማለት ነው።
የዱባይ local።
Even Indian ኦች 27% ናቸው በብዛት ማለት ነው ከነሱ። እና ሁሉም expat ነው። Like ወደ 204 ሀገሮች አሉ አለም ላይ። ከ204 ሀገሮች nearly 200ውም Nationality አለ እዚህ።
አለ።
እና 186ቱ ኢንቨስትመንት ላይ ተሳትፏል።
186።
186ቱ ከ204 ሀገር፣ even like real estate ኡ ላይ ማለት ትችላለህ። 186 nation ተሳትፎበታል። ያ ማለት ምንድነው? እዚህ ስትመጣ እንደ ሌላው ይሄ native የሆነው population ትንሽ ስለሆነ as an expat እኩል chance ነው ያለ።
እኩል chance።
እና መንገድ ላይ አያቸዋለሁ። አሁን እዚህ cousin ኦች አሉኝ የሚሰሩ እና የሆነ conflict ን ቢፈጠር፣ የሆነ ነገር ካለህ ቀጣይ ካለው ሰውዬ ጋር እኩል ነው ያለህ ነገር።
እኩል።
እና እኩል ተከባብረህ እኩል የሚሰጥህን chance ተጠቅመህ የምታልፍበት ሀገር ነው እንጂ እንደሌላው ሀገር አይደለም። አሁን indigenous የሆኑ የሚበዛበት ሀገር ላይ as a second citizen feel የማድረግ chance ህ በጣም ሰፊ ነው። እና ከእነሱ ጋርም ያለህ ልዩ መብትና እንትን የሚል አሁን ብዙ local ኦች አታያቸውም ሁላ፣ አሁን normal መሀል ላይ ከተማው ላይ አታያቸውም እነሱ።
አታያቸውም።
እና የምታየው እንዳንተው ለፍቶ ሰርቶ ራሱን ሊቀይር የመጣ ሰው ነው። እነሱ ደግሞ እንደምናስበው አሁን ውጭ ሀገር ስትሄድ ፈረንጅ ወይ ሌላ citizen አንተን ዝቅ አድርጎ ያየኛል ብለህ ነው የምታስበው። እና እንደዛ አይደለም እዚህ።
No.
አያውቅህም። ዝቅ አድርጎ እንዲያይህ የምታደርገው አንተ ነህ።
Exactly, ራስህ የምትሰጠው ነገር ነው። If you're respectable to the rules, rule ኣቸውን የምታከብር ከሆነ፣ ሰራተኛ ከሆንክ፣ because ይሄ ሀገር የተገነባው በ expat ነው። So እነዚህ expat ኦች ከዚህ ሀገር ወጡ ማለት አሁን አብዛኛውን ጊዜ የምጠየቀው ጥያቄ አለ፣ real estate ኡን የእነሱ ሀገር ወይም ደግሞ የ expat ኦች፣ like አሁን ለምሳሌ for Indians፣ Indian ኦች መጥተው ሊወርሱባቸው ይችላሉ የ Indian መንግስት? ኖ፣ ሂ ካኖት፣ ኖባዲ ከን ታች ኢት። አንደኛ ነገር አሁን ለምሳሌ Indian ም ሆነ ኢትዮጵያንም ሆነ እዚህ ሀገር ገዛ እዚህ ሀገር ገዛ የሆነ property፣ ከዛ በኋላ የኢትዮጵያ መንግስት ወይም የ Indian መንግስት መጥቶ የዛን ሰውዬ property መውረስ ይችላሉ?
የ Indian መንግስት እንዴት? አልገባኝም። Population ኑ ሲበዛ ነው፣ እሺ።
አይችልም።
እንዴት አድርጎ?
It's impossible. የትም የሚሆንም ነገር አለም፣ እንኳን ዱባይም አይደለም ሌላም ሀገር የሚሆን ነገር አለ። Even leasehold ቢሆን ምናልባት ራሱ የገዛኸው መንግስት ሊወርስህ ይችላል እንጂ leasehold ም አይደለም። እዚህ everything is freehold, which means it's 100% ownership ነው።
Freehold ኡ ይሰፋል፣ ብዙ
Exactly. Freehold ኡ ይበዛል መጀመሪያ ነው ከ leasehold እዚህ። So
ርዕስ ላይ በደንብ እንመጣባታለን። Freehold, leasehold ምንድን ነው የሚለውን።
Absolutely. እሱ የራሱ የሆነ needs whole ርዕስ ይኖረዋል።
ርዕስ ይኖረዋል።
So the point is የሁሉም ሰው የሰራት ሀገር ስለሆነች ሁሉንም የማስደሰት ነው። ሁሉንም የእያንዳንዱ እዚህ ያለው nation፣ የእያንዳንዱ country it has some amount of የሰጠው ነገር አለ ለዚህ ሀገር።
የሰጠው ነገር አለ።
የሚሰጡት ነገር አለ። ስለዚህ እነሱ ሊያባርሯቸውም ወይም ከዚህም ሊያስወጣቸው፣ ዱባይ is the whole world, to be honest with you. የሁሉም ዓለም ነች።
ደግሞ እነሱም እንትናቸው አሁን ኢኮኖሚያቸውንም የ real estate business ኡም አጠቃላይ ያለው የቱ ነው መሰረት ላይ ተጣለው ካልክ ከነዚህ ከ expat ኦች ላይ ነው። ይህንን የምታየው በምን ነው ታውቃለህ? አሁን ገቢያቸው የገቢ ምንጭ አሁን አረብ ሀገር ያሉ እነዚህ Gulf country ዎች አብዛኛው oil ነው የገቢ ምንጫቸው። እና ባለፈው እያየው ዩናይትድ አረብ ኤምሬት እንደ ሀገር ወደ 83 ሺህ square ኪሎ ሜትር ነገር ነች። ከዛ ውስጥ 87% የሚሆነው ለብቻው አቡዳቢ ነው። አቡዳቢ ነው።
Yes, Abu Dhabi is huge.
እና 4100 ኪሎ ሜትር square አካባቢ ነች ዱባይ as a city ማለት ነው። እና 5% ማለት ነው የነሱን። አሁን ይሄ natural gas ክፍፍላቸውን ስታየው እንደ city ወደ 92% የሚሆነው oil ያለው አቡዳቢ ነው።
አቡዳቢ ነው።
ለብቻው ማለት ነው። እና natural gas ኡ 96% አካባቢው እዛ ነው የያዙት። እና ከዚህ 5% ኡ ብቻ ነው ዱባይ ያላት ማለት ነው። እና በ1980ዎቹ አካባቢ ላይ የዱባይ ኢኮኖሚ 50% አካባቢው oil ላይ ነበር የተመሰረተው። Next ስናየው ወደ 2000 አካባቢ ስንመጣ በተቻላቸው አቅም ወደ 25% ለማድረግ አስበ እንትን ብለዋል፣ ተሳክቶላቸዋል። እና finally like የዛሬ 2-3 ዓመት ከኮቪድ በፊት 5% አካባቢ አምጥተውት ነበረ። Nowadays 1% ነው። ይሄ ማለት እንደኛ ሀገር አርሰው ምን ብለው ሌላ GDP ያቸውን በግብርና ላይ መስርተው መኖር የሚችሉ ሀገሮች አይደሉም። ትልቁ ኢኮኖሚያቸው የተመሰረተው oil ላይ አይደለም። በዚህ ሰዓት Foreign trade ላይ፣ ሎጂስቲክ ላይ፣ manufacturing ላይ፣ real estate፣ ቱሪዝም ላይ።
አይደለም። Real estate፣ ቱሪዝም።
እነዚህ ሁሉ ነገር in common ምን ያስፈልጋቸዋል? የሰው ኃይል ይፈልጋል።
የሰው ኃይል።
Expat ኡን ይፈልጋል። እና ቱሪዝም መጥቶ የሚጎበኛቸው ከሌለ፣ አሁን 10% ከ1 ሚሊዮን በታች ናቸው ብለናል። ኢንዱስትሪ manufacturing ትልቁ እንትን ነው።
ማን ነው
ማን ነው የሚሰራላቸው? Imagine real estate ኡን መጥቶ invest የሚያደርግ ከሌለ ከየት ነው የሚመጣው? Foreign trade ኡ፣ ይሄ የ logistic corridor ኡ still የሰው ኃይል ይፈልጋል። እና that's why አሁን የ D33ን አጀንዳቸውን ካየኸው even population ኑን double ሊያደርጉት ይፈልጋል።
ያስፈልጋቸዋል።
Like በ2033 ላይ ወደ ስንት ነው፣ 6 ሚሊዮን ሊያደርጉት አስበዋል ህዝቡን። Like another 2.5 ሚሊዮን ህዝብ ነው ሊጨምሩ ያሰቡት። ይህንን ተዋልደው አይደለም።
Yeah, that's absolutely true.
That's how እነሱ expat ኡን የሚፈልጉት። እና expat ኡ ላይ ያላቸው ነገር በጣም ደስ ይላል።
በጣም
አሪፍ ነገር ነው። እነሱን አክብረህ ህጋቸውን ራስ ላይ ሰርተህ እነሱንም ጠቅመህ የሆነ ነገር contribute ታደርግላቸው ከሆነ እና በደንብ አድርገው አንተን take care ያደርጉሃል። ያንን ነገር አይቻለው። እና ከኢትዮጵያ ላይ ከሚመጣ ሰው ሁለት አይነት perception ነው ያለው። አንዳንዱ ዝም ብሎ like ገንዘብ የሚዘንብበት ሀገርም አድርጎ የሚያስብ አለው። መጥቶ like እዚህ በመኖሩ ብቻ የሆነ የተለየ advantage የሚያገኝ፣ እንደዛ አይደለም።
No.
If you work on yourself from እዛ ጀምሮ ስትመጣ ደግሞ ይሄ ዝም ብለሃል አይደል፣ እዛ ካለው የተሻለ ነው ከሀገሬ ወጥቼ ያገኘሁትን ሰርቼ ከሚል mentality ይልቅ እዛ ሄጄ ምንድን ነው ያለው research ብታደርግ available ነው information ኣቸው። ምንም hide የሚያደርጉት ነገር የለም። እና ሁሉ ነገር available ነው። ስራ ልስራ ብትል የምትፈልገው ስራ information አለ።
ሁሉም ነገር።
ምን ተዘጋጅተህ መምጣት እንዳለብህ እነሱ ራሳቸው ይነግሩሃል።
በጣም በጣም important part ደግሞ እሱ ነው። አሁን እኛ ስለማናውቀው ያው እዚህም ስንመጣ ያገኘነውን የምንለውም it's because we don't know። አሁን ለምሳሌ ከዛ በምትመጣበት ሰዓት እኔ እዚህ 7 ወር ስቀመጥ ቪዛዬን እያደስኩ ነበር የምቀመጠው። If I had that money፣ እሱን money ምን ማድረግ እችል ነበረ? Residency ማሰራት እችል ነበር።
Of course.
Residency 2 ዓመት ነው እና workers visa የሚባልም ነገር አለ። So workers visa፣ ያንን workers visa ካሰራ you can look for work for 2 years and I'm sure you're gonna find something that you like. Search ማድረግ ምን መስራት አለብኝ፣ ምን ማድረግ አለብኝ፣ የኔን እንትን፣ የኔን ሀሳቦች፣ የኔን talent፣ የኔን skill የትኛው ስራ ነው support የሚያደርግልኝ ብለህ እዛው ስትገባ እየወደድከው ትሰራለህ።
ራስን
እየወደድከው ስትሰራ you're going to be በጣም productive። Productive ስትሆን ደግሞ ያ የምትሰራለት company አንተን keep ለማድረግ የማያደርገው ነገር የለም።
የማያደርገው ነገር አይኖርም።
So በደንብ አንተም እሱን ስለምትጠቅመው እሱም አንተን ስለሚጠቅምህ ትሰራለህ ማለት ነው በደንብ አድርገህ።
በደንብ ትሰራለህ።
So በደንብ ብዙ ደረጃ
አንድም ደግሞ እንትን ላይ ራምዚን ላይ የተመቸኝ ነገርም by the way እሱ ነው። እዛ ሆኜ ሳየው real estate ኡ ላይ ብቻ ሳይሆን ኢትዮጵያኖች ከዱባይ ጋር ዱባይ ላይ መጥተው ማንኛውም ነገር travel ሊያደርጉ ሲፈልጉ፣ ቢዝነስ ላይ ሊሰማሩ ከፈለጉ፣ real estate ላይ invest ማድረግ ከፈለጉ ያለውን ነገር እዚህ ሆነው ለእነሱ አንድ informed አድርገው ከዛ እጃቸው በቃ እያንዳንዱን ነገር በቦታው ላይ የሚያስፈልገውን ነገር አሳይተውህ ጠቁመውህ help ሊያደርጉህ የተዘጋጀ ድርጅት ስለሆነ everything like ከ business setup ጀምሮ እዚህ ያለውን ነገር እንዴት እናደርጋለን፣ ምንድነው ለእኛ የሚሻለው፣ ይሄን ያህል በጀት አለኝ፣ ምን ልስራ የሚለውን ነገር possible እንደሆነ ማወቅ ይቻላል communicate ካደረጉ እኛንን ማለት ነው። Okay፣ እሺ፣ አሁን ረዘመ ይሄኛው discussion እና
Of course፣ አንድ ነገር አልኩ፣ ስለ እኔ ስጠይቀኝ ወደ ዱባይ ወስደዋል። You don't know.
አመለጥከኝ እዚህ ጋር ማለት ነው። እሺ፣ መጣህ እዚህ።
እሺ።
መጣህና real estate business ኡ ላይ እንዴት join ልታደርግ ቻልክ? ከየት አገኛቸው ራምዚዎች?
ራምዚንን አንድ የአክስቴ ጓደኛ slash እህት ነበረች and አቶ ሰሚር, the vice president, she knows him, and so I just sent him my CV. ከዛ በኋላ CV ን ከላኩለት በኋላ I had 50 ድርሃም ነበር የነበረኝ ኪሴ ውስጥ because I finished it going around እየሄድኩኝ CV በመስጠት፣ CV copy ነሽ፣ ምንድነሽ ምንድነሽ፣ ያልቃል፣ በዚህም በዛም ብሎ ያልቃል። So I had 50 dirhams in my pocket. So እሷን 50 ወደዚህ መምጫ 50 ነች፣ ወደዛ መመለሻ፣ I mean ወደዚህ መምጫ 25 25 25 ነው ባሱ። ከአቡዳቢ ነው የምመጣው። So I said በቃ this is the last thing I'm going to try and then I'm going to go back to my country and work. መጣሁኝ፣ interview አደረግኩኝ። ራምዚን የዛን ጊዜ ከጀመረ at least 6 7 ወር፣ አንድ አመት ሊሞላው አካባቢ ነበረ። እና መጣሁኝ፣ interview አደረግኩኝ፣ I got the job እዛው።
እዛው ነው፣ on the spot.
ደስ የሚለው ራምዚን ካመነብህ Boss.
ካመነብህ they will take you. የለም ይሄ okay ከ2 ቀን በኋላ ከ3 ቀን በኋላ እናሳውቃለን ነው።
ሌላ
If they like you, they will give you the job እዛው ላይ።
Same thing ነው እኔ ላይ happen ያደረገው፣ on the spot ነው ያደረገኝ።
You were there. Yeah, I was there. ከዛ በኋላ I signed the agreements and everything. ከዛ I went back. ከ4 ቀን ከ3 ቀን በኋላ I started working. አርብ መጣሁኝ ለ interview፣ ሰኞ ስራ ገባሁ። As a ስገባም as a receptionist ነበር የገባው፣ receptionist/administrator for real estate. So በዛ ላይ የሰራሁኝ real estate ኡን ማጥናት ጀመርኩ። Real estate ላይ by the way ለመግባት ይሄን ያህል doesn't need some kind of mind, you just need interest. So በደንብ አጥንተህበት ከገባህ ያንን ነገር ስታጠናው knowledge ህ ተፈላጊ ነው የሚሆነው።
Of course, አዎ።
So knowledge ህ ሲፈለግ የትም ቦታ ትገባለህ፣ የትም ቦታ ሰርስረህ መግባት ትችላለህ። So ያንን ነገር ማጥናት ጀመርኩኝ። The map is very important in real estate, so that's the first thing I did. Map ኡን አጠናው፣ የትኞቹ square feet ከየትኛው ይለያል፣ which area is the most premium, which area is the most affordable የሚለውን ነገር አጠናሁኝ። And then maybe after 4 or 5 months I got promoted
To
real estate agent.
Agent
Yes. ከዛ ከ agent ነት ደግሞ አሁን assistant manager ነኝ የምሰራው።
Assistant manager ያው agent ነቱ እንዳለ ሆኖ ማለት ነው።
Assistant የ agent ነቱ እንዳለ ሆኖ I am assistant manager within the 3 years. This is my journey basically.
Okay፣ ብዙ ጊዜ ኢትዮጵያ ውስጥ ሆነን ስናስበው ትንሽ አስቸጋሪ የሚያደርገው ምንድን ነው? ዱባይ ትልቅ ከተማ ነች። አለም ላይ እንግዲህ ከምን አሁን ወደፊት እናያቸዋለን፣ በብዙ ነገር አንደኛ ልትሆን እየሆነችም እንደገና ደግሞ መንገድ ላይ ያለችም ነች፣ ያለውን ነገር እየሞሉ ማለት ነው። እና አመራሩ ራሱ የዱባይ ገዢ መሐመድ ቢን ራሺድ አልመክቱም እቅዱ ምንድን ነው? Like በ2040 ላይ አንደኛ ከተማ ማድረግ ነው አለም ላይ በሁሉም dimension ማለት ነው። እና ቤት ሆነን ስናየው ትንሽ ትልቅ ትሆንብናለች ከተማዋ። እና እዚህ ላይ መተህ ቅድም እንዳልነው የጉልበት ስራ ያገኘኸውን ትላለህ እንጂ as a real estate agent በጣም ሩቅ ነው ሀሳቡ ማለት ነው። እና የተወሰኑ ቪዲዮዎችንም ሳይ ከኢትዮጵያ ለሚመጡትም ሳይሆን competition ኑ አለም ላይ ነው። ቅድም እንዳልኩ 186 ሀገር invest ካደረገ እዚህ ሀገር real estate ላይ 186ቱንም Represent የሚያደርግ agent አለ ማለት ነው።
Exactly.
እና የሆኑ ደግሞ ስታቲስቲክሶችን እያየው ዱባይ ላይ ካሉ እንደዚህ መስራት የሚችሉ የመስራት አቅም ያላቸው ሰዎች ከአምስቱ አንዱ real estate agent ነው ይላሉ።
Exactly.
ያ ማለት ምንድነው? Like licensed የሚሆኑ አሉ፣ ዝም ብለው የሚሰሩ አሉ። እና በመቶ ሺህ የሚቆጠሩ agent ኦች ባሉበት 186 የሚሆኑ አገሮች real estate agent ኦቻቸው best best የሚባሉት ወደ ዱባይ move አድርገው ያን ያህል በጣም hyper competitive የሆነ environment ላይ እንዴት ነው like penetrate አድርጌ እገባለሁ የሚለው mentality ያገኘኸው? እንደገና መጀመሪያ አካባቢስ ያለውን ነገር እንዴት ነው፣ like journey ው እንዴት ነበረ? Close እስክታደርገውን እዚህ አስቸጋሪ ነው። 6 ወር አንድ አመት close ሳያደርግ ሰው ይኖራል። Commission based ነው ደግሞ ስራው። እና እንዴት ነው እስቲ የነበረውን journey ንገረን።
Honestly speaking, I mean, for most people might not ትክክል ላይሆን ይችላል ወይ ደግሞ አብዛኛው ሰዎች agree የሚያደርጉበት ሀሳብ ላይሆን ይችላል፣ but ህይወቱ ውስጥ successful ለመሆን mentor ያስፈልግሃል ብዬ አስባለሁ እኔ personally።
Of course.
And እኔ ይህንን ሁሉ journey ሳወራ I've had a couple of mentors even. ግን ወደ ዱባይ በምናመጣበት ሰዓት እዚህ መጥቼ ይህንን ሁሉ ለማድረግ ያስቻለኝ አቶ አህመድ ዝናብ ወይም ደግሞ the CEO and owner of Ramzin Real Estate and the vice president of Ramzin Real Estate, which is Samir. እና እነሱ መንገድ ያሳዩሃል፣ ታያለህ ብዙ ነገር። እስክትዘጋ ድረስ ብዙ ጊዜ ነው የሚፈጀው። እኔ I think for the first deal I took, because ራስህን ነው train የምታደርገው። ለምሳሌ አዳዲስ agent ኦቻችን I know someone closed within 3 weeks.
Yeah, of course,
በ3 week ውስጥ የዘጋማል። ግን ራስህን train አድርገህ because ሰው እዚህ ሲመጣ የ life saving ኡን ነው ለአንተ trust አድርጎ
Especially ኢትዮጵያ ውስጥ more than that ነው።
More than that. So ይህንን ነገር እንደ lightly ዝም ብለህ የምታየው ነገር አይደለም። የሰው ህይወት ነው ያስከው። ምክንያቱም ገንዘብን ብዙ ነገር run ያደርጋል በዚህ ሰዓት ላይ። ያለ ገንዘብ የማትበላበት ጊዜ ነው በዚህ ሰዓት obviously። So እሱን ነገር ይዞልህ ሲመጣ አንተ እዚህ ጋር ከአንተ የሚጠበቀውን ነገር ሙሉ ለሙሉ አሟልተህ መጠበቅ መቻል አለብህ።
ይሆናል አይሆነውም የሚለውንም መናገር መቻል አለብህ። ዝም ብሎ ሄዶ መሸጥ ስላለብህና ብር ስለፈለክ ብቻ አይደለም የምትሸጠው። ምክንያቱም ነገ ከነገ ወዲያ will come back to you፣ የታለ ፕሮጀክት ይልሃል፣ ይመጣል።
Government ኡም ደግሞ ይጠይቅሃል እንደዚህ እንድታረግ ማለት ነው።
Government ኡም ደግሞ አያስችልህም። Exactly. And በዚህም አጋጣሚ ደግሞ ሰዎች real estate በሚገዙበት ሰዓት ኤጀንሲ ማማከርን ምን ያህል ጥቅም እንዳለው በደንብ stress አድርጌ መናገር እፈልጋለሁ።
በሰፊው እንመጣበታለን።
እሱ ያው በሰፊው የምንመጣበት እንትን ነው። ከዚህም በፊት ብዙ ጊዜም ስላወራንበት። ከዛ በኋላ ግን ያንን information በሙሉ አንተ ራስህ እስክታደርግ ድረስ ጊዜ ይፈጅብሃል። Almost እኔ I took 4 months or 5 months to close one deal። እና እሱን ካደረግኩ በኋላ በቃ የራስህም እንዴት ማድረግ እንዳለብህ ማወቅ ትጀምራለህ። ከዛ በኋላ everything opens up። ማወቅ ስትጀምር እንዴት ማውራት እንዳለብህ፣ የሰውን እንዴት treat ማድረግ እንዳለብህ፣ ምን ምን አይነት information ለምን አይነት client መስጠት እንዳለብህ፣ እነዚህ ነገሮች ካወቅክ በኋላ it's kind of easy። ይህን ያህል የሚከብድ ነገር አይደለም። Most hardest part is መግዛት የሚፈልገውን ሰው ብቻ ማወቅ ነው። ሌላው ቀላል ነው። ከመግዛት የሚፈልገውን ሰው ካወቅ ያ ሰውዬ ምን ይፈልጋል፣ exactly የሚፈልገውን ነገር ማሟላት። Almost እኔ ወደ ሰባት ፕሮጀክት ስምንት ፕሮጀክት አብረን ያየነው client አለ በቅርብ ጊዜ ራሱ። እና you have to do whatever it is ያ client የሚፈልገውን ነገር በሙሉ፣ doesn't matter 600 ሚሊዮን የሚገዛህም ይሁን ወይም ደግሞ ስቱዲዮ የሚገዛህም ይሁን፣ every single client have their own story, every single client have their own ፍላጎት ያላቸውም አሉ።
አሉ።
So እሱን ማሟላት መቻል።
ማሟላት። አይዜ አንድ በምወደው እንትን ላይ ራምዚ ላይ እሱን ነው፣ you don't just sell, you help your client buy ነው። እሱን ነው የምትገዛው። እና አንዳንድ ጊዜ ሰውየውም ስለፈለገውም ብቻ አይደለም፣ ምናልባት እሱ የፈለገው ነገር bad investment ፊት ለፊት ላይ የሚያየው ነገር አምሮት ዱባይ ላይ like ሁሉም ቦታ ለምትፈልገው አላማ የሚውል አይደለም።
Bad investment, absolutely. ትክክል።
የምትፈልገው አላቸው።
አላቸው አዎ።
እና አንተ as an agent easy close ሊሆን ይችላል። Like የፈለገውን ነገር ሰጥተኸው ከዛ የራሱ decision ነው፣ አንተን የሚወቅስብህ መንገድ ምንም አይኖረውም።
በጣም። ምንም።
ቅድም ያልከውን ጋር ስትመጣ ይሄ ነው አንዱ አላማው። ሁሉም ቅድም እንዳልነው የመቶ ምናምን ሀገር agent ኦች representative አላቸው ማለት ለዛ አገር ሰው በልኬቱ tailored የተደረገ information ይሰጠዋል ማለት ነው በሚገባው መልኩ። እና his best interest በሀገሩ ሰው የተጠበቀ ነው እና ራምዚም ላይም achieve ሊደረግ የታሰበው ነገር በስራም ደግሞ apply ተደርጎ ያየሁትም ነገር እሱን ነው።
Exactly. And talking about Ramzin and coming back to your point, እንዴት ይህንን ስለ mentor ኡ መጀመሪያውን አንድ ሰውልህ ምክንያት is because he has a brilliant mind and untapped የሆነ market ነው የነካው። ኢትዮጵያ of course እዚህ ይገዛል፣ ይታወቃል ኢትዮጵያ፣ but until some point አሁን ምክንያቱም Indian ኦች India ላይ ነው focus የሚያደርጉት። Yes, if they find an Ethiopian, they will sell to him፣ ምንም ችግር የለባቸው። ግን ሚስተር አህመድ focus አድርጎ የሚሰራው እሱ ላይ ነው፣ የኢትዮጵያ market ኡ ላይ ነው።
Market.
ሌላ market ላይ እንሰራለን፣ አሁን እንሰራለን በደንብ። We have a lot of international clients. Even አሁን አሜሪካም ነው ያለ ነው አሁን በዚህ ሰዓትም፣ even speaking, we are in America right now. Some of our agents እዛ ነው ያሉት እና እዛም we have accumulated በጣም ብዙ አይነት client ኦች including South Africans, ከ Europeans, Americans, even Ethiopians ቢሆን ማለት ነው። So untapped የሆነ market ላይ focus ማድረግ helps፣ በደንብ help ያደርግሃል። So that's how you penetrate through እንጂ ከነዛ ሁሉ ሰዎች ላይ ዘልዬ okay የ European market ብቻ ነው መጨፈጭፈው እና ከነዛ ጋር ልወዳደር, it's impossible.
ልክ ነው።
I mean, you can try it. በእንግሊዝኛ የምንሰራበት ጊዜ አለ፣ በአረብኛም በቱርክም በምንም የምትሰራበት አለ። Try ማድረግ ጥሩ ነው፣ ግን ደግሞ focus አድርገህ የምትሰራው ያዋጣኛል፣ business, business is business፣ ያዋጣኛል ብለህ የምታስበው ላይ ነው፣ which is the Ethiopian market. So that's how we penetrated the market.
Okay, as a real estate agent ደግሞ ያለህን journey እንይና እስቲ አሁን ከሁሉም እንትን ጋር እንሰራለን ብለኸኛል፣ ከሌላ nation ኦች ጋር። ኢትዮጵያዊ ሆኖ አሁን more ዲያስፖራ አሁን ኢትዮጵያ ውስጥ back home እኔም real estate ላይ content እንሰራለን ብያለሁ እና በቅርበት የማውራት በቅርበት የመስራት እድሉን አግኝቻለሁ ከ real estate agent ኦች ጋር ማለት ነው። እና አብዛኛው ይህንን market afford የሚያደርገው ያለው ዲያስፖራው ላይ ነው፣ ዲያስፖራው ላይ እና እነዚህ ዲያስፖራዎች ውጭ ሀገር ኖረው ብዙ አመት የዛን ሀገር የኖሩበትን ሀገር mentality የያዙ ናቸው። ኢትዮጵያ ውስጥ ደግሞ ያሉ ሌላ nationals ኦች አሉ። የእነዚህን እስቲ አንድነትና ልዩነት ንገረኝ፣ እናንተ ጋር ሲመጡ ያለውን።
Actually, to be honest, even ኢትዮጵያ ውስጥ ያልተነካ አይነት በጀቶች አሉ። To be honest, there are a lot of people who invest in አሁን ለምሳሌ I'm not sure if ይሄ statistic ኡ ይቀየር አይቀየር አሁን በዚህ ሰዓት አላውቅም፣ ግን ከትንሽ ጊዜ በፊት study በማድረግበት ሰዓት ከአፍሪካ ውስጥ ሶስተኛ investor ኢትዮጵያ ነች። I think the first Dubai real estate market ላይ the first one I think is I think it's Nigeria.
Nigerian ነው, obviously.
ናይጄሪያ ነበር መሰለኝ የመጀመሪያው እና ሶስተኛ it's ኢትዮጵያ። So ይሄ ምንድን ነው የሚነግርህ? They're not saying diaspora ኢትዮጵያ፣ personally ኢትዮጵያ ነው የሚልህ። So ይሄ ምንድን ነው የሚነግርህ? Of course አለ፣ ግን the difference and ምን ያለያየዋል እና ምን ያገናኘዋል በጀት ላይ ነው የሚያገናኘው። So basically የዲያስፖራው they have an idea of ምን አይነት ቤት እዚህ ዱባይ ላይ መግዛት እንደሚችሉ። የኢትዮጵያ market ደግሞ በ Ethiopian price እዚህ መግዛት ይቻላል። So በአሜሪካን price እዚህ መግዛት ትችላለህ፣ በ Ethiopian price እዚህ መግዛት ትችላለህ። ግን የአሜሪካው okay, two bedroom, yes, you can buy two bedroom እዚህ፣ የዛ two bedroom እዚህ ስቱዲዮ ላስገዛ ይችላል። So that's the difference that they have እንጂ their taste is the same። የኛ የሁላችንም taste ኣችን አንድ ነው። አብዛኛውን ሰው invest ማድረግ የሚፈልገውም ለ investment purposes ነው፣ not ይሄ move in አድርጎ ለመኖር ሳይሆን፣ የኢትዮጵያን አየር ስለምንወደው ማለት ነው። So invest አድርጎ አከራይቶ ወይም ደግሞ ነገ ከነገ ወዲያ flip አድርጎት ያንን ቢዝነስ መስራት ነው የሚፈልገው። አብዛኛውን ጊዜ ከስቱዲዮ እስከ two bedroom ነው ያውቁታል መጀመሪያውኑ፣ ምክንያቱም የሚከራየውም እንደዛ ስለሆነ አብዛኛውን ሀገር ከስቱዲዮ እስከ two bedroom ነው በደንብ የሚከራይል። So that's their taste. I think that's it። ይህን ያህል ሌላ የሚለይ ነገር የለም።
ለምን ተመረጠ? ለምን ተመረጠ ስቱዲዮ? Rental yield ኡ እንዴት ነው? ROI ዩ እንዴት ነው የሚለውን በደንብ እንመጣበታለን ብዬ ነው ዛሬ just መምጣታችንን ብዙ ጊዜም ጠፍተንም ስለነበረ እሱን ለማሳወቅ ነው። እና እስቲ አሁን ደግሞ አንድም ያልጠየቅኩ ነገር መጀመሪያ አለፍከኝ እንጂ የጠፋችሁበት ምክንያት ምንድን ነው? እስቲ ምን አዲስ ነገር ተፈጥሯል በመሀል?
በመሀል ብዙ ነገሮችን ለማስተካከል ነው actually። አሁን ለምሳሌ ራምዚን ካፌን ከፍተን ነበር የሆነ ሰዓት ላይ። I think እዛ አካባቢ ነው እንደውም ያቆምነው ፖድካስቱን። ራምዚን ካፌ በምንከፍትበት ሰዓት everybody had to have hands on deck, like ሁሉም ሰው እየረዳ ነበረ፣ ቪዲዮችንም ይሁን ምኖችንም ካፌ ውስጥ እንትን ለማለት፣ ምክንያቱም outsource አላደረግንም፣ ሁሉም ነገር እኛ ራሳችን የሰራነው except designing and everything. So እሱን በምናደርግበት ሰዓት አንድ ጊዜ አቆምነው እና ካቆምነው በኋላ የምንመለስበትን መንገድ አንድ አይነት ማድረግ አልፈለግንም። ለየት ያለ ነገር መሆን አለበት። ምክንያቱም even ካንተም ከብዙም client ኦቻችንም ከብዙም ተከታዮቻችን፣ ፕሮግራማችን ተከታዮቻችን deeply የምትገቡበት ነገር የለም የሚል comment አለ። ትክክል ነው። Because ነካ ነካ ነው የምናደርገው ከላይ ከላይ፣ because ይህን ያህል ማርዘምም ስለማንፈልግ ፖድካስቱን ሁሉንም ነገር አንድ ፖድካስት ላይ ማስቀመጥ ነው የፈለግነው። But what we should do፣ አሁን አህመድም የሚያደርግልን ነገርም ቢሆን አንድን subject በአንድ ፖድካስት ብጥርጥር አድርጎ ማውጣት።
Detail.
So አንድ ሰው ስለ ዱባይ ማወቅ ሲፈልግ ራምዚን ፖድካስት ውስጥ ገብቶ እያንዳንዱ ነገር ማወቅ የሚችልበት አጋጣሚ እሱን ለመፍጠር ነው። እሱን ለማድረግ ደግሞ ስለ ፖድካስቱ በደንብ ቁጭ ብሎ ይሄንን ስራውን ብሎ የሚሰራውም ሰው ያስፈልግሃል፣ ጊዜውም ያስፈልግሃል። So እነዚህ ነገሮች ለማስተካከል ያህል፣ to make it better፣ አጭር ለማድረግ ያህል።
Of course, አዎ። ደግሞ ልክ ነው። እኔም እዛም ሆኜ ያየሁት ትልቅ የዱባዩና የኢትዮጵያውን real estate ወይም ደግሞ ኢትዮጵያ ውስጥ ያለውን ማህበረሰብ ስለ ዱባይ ትልቅ information gap አለ። አሁን ሌላዎቹ ላይ ካየኸው በእንግሊዝኛም ሁሉም አሁን ቅድም እንዳልኩ የሁሉም nation representative እዚህ ስላለ በተቻለ አቅም information ለእነሱ ያቀብሏቸዋል በተለያየ format ቪዲዮ በመስራት ማለት ነው። እና ያቺ information gap ን ለመሙላት ብላችሁ የፈጠራችሁት ነገር አሪፍ ነበረ። ግን ካለው ጊዜ እኔም አሁን as a real estate agent እዚህ ሆኜ ሳየው hassle ኡ በጣም ትልቅ ነው።
በጣም ትልቅ።
እና አንድ client ን ልክ እንዳልከው ቅድም ሰባት ስምንት ፕሮጀክት ማሳየት ማለት maybe የ2 የ3 ሳምንት ስራ ነው የሚሆነው። እና እናንተም ላይም እንደምታደርጉት like የሆነ real estate agent እንደ agent ኮሚሽኗን ብቻ ለመውሰድ ሰውየውን አጣድፎ ወደ ግዢ ማድረስ ብቻም ሳይሆን ሰውየውን ያለው process ን ሁሉ በደንብ take care ስለምታደርጉ it takes time ያሉትም ከሰዎቹ አንጻር ማለት ነው።
በበጀቱ It takes
እና በዚህኛው አሁን በመጣችሁበት አመጣጥ አንድ የተመቸኝም እሱ ነው፣ ያለውን ነገር በተቻለ አቅም detail የሆነ information አንድ investor invest ሊያደርግ ሲፈልግ፣ like አሁን ያለው ስልክ ስታወራ በቃ simple escrow account ምናምን ስትል ሰው surprised ይሆናል። That's በጣም least ነገር invest ስታደርግ ዱባይ ላይ ያለው እና በጣም ብዙ ነገር አለ። እና እነዛን ብዙ ነገሮች እስቲ ከፈጣሪ ጋር ይዘን ለመምጣት እንሞክራለን።
በደንብ አድርገን እንሞክራለን።
አሁን ዱባይ ላይ invest ስለማድረግ ታወራለህ፣ ብዙ ብዙ point ኦችን አንስታ ሄጃለሁ ከዚህ በፊት የመጡትን ፖድካስት ያየኋቸው ፖድካስቶች ላይ። ራስህ invest አድርገሃል ወይስ ሰውን ብቻ ነው?
ለኢንቨስትመንት ገና የምደርስበት ቦታ ገና አልደረሰም። ግን yes, I do invest። Property ላይ ላይሆን ይችላል፣ ራስህ ላይ ግን invest አድርጋለሁ። ራሴ ላይ invest አድርጋለሁ። So ስራዬን ይረዳል ብዬ ማድረግ ያለብኝ ነገሮችን በሙሉ አድርጋለሁኝ። If it's paying for classes አዳዲስ ነገሮች የሚያስተምሩ ነገር ይሁን፣ knowledge ህን የሚያስተካክሉልህ ነገር ይሁን፣ ከአቶ አህመድ ግም ጋር ሁኜ እነዚህ አዳዲስ ነገሮች አዳዲስ trend ኦች ሲመጡ፣ for example subscription የሚያስፈልጋቸው ነገር ይሁን፣ anything ለዚህ ስራ ይረዳኛል ብዬ የማስበውን ነገር በሙሉ አደርገዋለሁ። Because mentality ህም ለዛ ሰውዬ በምትሸጥበት ሰዓት ያንተ mentality እዛ ቦታ ላይ መሆን አለበት። ገብቶሃል አባባሌ? ዘላለም አለሜን rent አድርጋለሁ ብለህ የምታስብ ከሆነ ለእሱ ምንም አይመስልህም ማለት ነው። ግን እኔ እገዛለሁ ብለህ አስበህ ከዛ በኋላ አንተ save እያደረግክ ምን እያደረግክ ከዛ ምን አይነት ሰው ነው ለእኔ ቢሸጥልኝ ደስተኛ መሆነው ብለህ የምታስበው ነው ለዛ ሰው መሆን ያለበት።
የምትሸጠው አዎ።
ስለዚህ that's what I do almost.
ራስ ላይ invest ታደርጋለህ።
ራስህ ላይ invest ማድረግ መቻል አለብህ። ይህንን ጥያቄ next time ስትጠይቀኝ invest አድርገሃል ወይ? አዎ invest አድርጋለሁ።
Maybe እኔም የመጀመሪያ ቪዲዮ የምነግራቸው ስለ እሱ ነው። እናቴ በጣም አመሰግናለሁ።
Absolutely.
ዛሬ እንግዲህ ጥያቄ ካላችሁ comment ላይ አስቀምጡልኝ የምትፈልጉት እሱን መጠየቅ፣ ከዛ ይዤላችሁ እመጣለሁ።
አህመዶ በጣም እናመሰግናለን። እናስቀምጣለን።
ቢያንስ አንዳንድ ጥያቄ እጠይቅሃለሁ በመሀል።
ኢንሻአላህ ደስ ይለኛል። Thank you አህመዶዬ። መልካም ጊዜ ይሁንላችሁ። እስከ next week ድረስ ራምዚን Talks።